እንደምን አላችሁ የሲኤምቲቪ ተከታታዮች፣ በዩቲዩብ፣ በፌስቡክ እንደዚሁም በሲኤምቲቪ ቴሌቪዥን ይሄን ፕሮግራም የምትከታተሉ፣ ከዚህ ቀን ጀምሮ ባለፈው እንደተናገርኩት ስለ መጨረሻው ዘመን እግዚአብሔር በረዳኝ መጠን አንዳንድ መጽሐፍ ቅዱሳዊ እውነቶችን በተከታታይ አብረን እንካፈላለን። እንደዚሁም ሌሎች ወገኖች ደግሞ አብረውን ሆነው የምናጠናበት ጊዜ ይኖራል። ዛሬ የመጀመሪያው መግቢያ አብረን እንመለከታለን። አስቀድመን አብረን እንጸልይ። አባታችን እግዚአብሔር ሆይ እናመሰግንሃለን። መንፈስ ቅዱስ በጌታ በኢየሱስ ስም የምንናገረውን አንተ ስጠን፣ የምንሰማውን በማስተዋል እንድንሰማ እርዳን። መንፈስ ቅዱስ በየቤታቸው ሆነው የሚያዳምጡ የሚያዩ ሁሉ አንተ እንድታስተምራቸው እኔንም ደግሞ የምናገርበትን መንፈስና ኃይል እንድትሰጠኝ በጌታ በኢየሱስ ስም እጠይቅሃለሁ። ይህን ትምህርት በምንሰማ ጊዜ ለመጨረሻው ዘመን ጌታ ኢየሱስ ክርስቶስ በክብር ለሚገለጥበት ጊዜ እንዲያዘጋጀን እንለምንሃለን። ሙሽራውና መንፈሱ ና ይላሉ ተብሎ እንደተጻፈ መንፈስ ቅዱስ በእኛ ውስጥ ሆነ አባ አባት ብለን እንደምትቃትት ደግሞ ኢየሱስን ማራናታ ብለን መቃተት እንድንችል ይህን የመቃተት መንፈስ በውስጣችን እንድታደርግ እንጠይቅሃለን። ክብር ለስምህ ይሁን፣ በኢየሱስ ስም አሜን፣ አሜን። ክብር ለጌታ ይሁን። የትምህርቴ ርዕስ የመጨረሻው ዘመንና ድል ነሺዎች የሚል ነው። የመጨረሻው ዘመንና ድል ነሺዎች። ለምንድን ነው ይሄን ርዕስ የመረጥኩት? የመጨረሻው ዘመን ያው ማንኛውም ጅማሬ ያለው ነገር ምድር ላይ ጅማሬ ያለው ነገር ሁሉ ፍጻሜ ያለው። በመክብብ መጽሐፍ ላይ እንደምታስታውሱት እንደዚህ ይላል፣ ለሁሉ ዘመን አለው፣ ከሰማይ በታች ለሆነው ነገር ሁሉ ጊዜ አለው ይላል። ማለት ከሰማይ በታች የሆነ ነገር የተመደበለት ጊዜ አለ ማለት ነው። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው። የተወለደ ሰው ይሞታል። ደግሞም ለመትከል ጊዜ አለው፣ የተተከለውን ለመንቀል ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስ ጊዜ አለው። ለማፍረስ ጊዜ አለው፣ ለመስራት ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅ ጊዜ አለው። ዋይ ለማለት ጊዜ አለው፣ ለመዝፈን ጊዜ አለው። ድንጋይ ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው። ጌታ ይመስገን። እናንተ መጨረስ ትችላላችሁ። ጌታ ኢየሱስን አንድ ጊዜ አልፎ እየሄዱ እያለ ተመልከት፣ ይሄ ቤተ መቅደስ ወይም ይሄ ሕንፃ እንዴት እንደሚያምር ብለው ሲጠይቁት እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይከመር ወይም ሳይፈርስ አይቀርም አላቸው። እነሱ የተሰራውን አይተው ሲናገሩ፣ እርሱ ደግሞ የፈረሰውን አይቶ ነገራቸው። የተሰራበት ጊዜ እንዳለ ሁሉ የሚፈርስበት ጊዜ አለ። ይሄ በእርግጥ በሕይወታችን እንደ ጥበብ ልንይዘው የሚገባ ወይም ደግሞ እንደ ሕግ ልንከተለው የሚገባ ነገር ነው። ከተሾምን ከሹመታችን የምንወርድበት ጊዜ አለ። ምድር ላይ ከሆነን ሀብት ካለን የሌለን ጊዜ ይኖራል። ኃይል ካለን ኃይል የምናጣበት ጊዜ ይኖራል። መልክ ካለን መልካችን fade out ወይም የሚጠፋበት ጊዜ ይኖራል። ይሄን ጥበብ የእግዚአብሔር ቃል ሲነግረን ከተቀበልን ዛሬ ያለንን ነገር በጊዜው እንዴት መያዝ እንዳለብን እና ከሚቀጥለው ጊዜ ጋር እንዴት ራሳችንን ማስኬድ እንዳለብን እንድናውቅ እንድንገነዘብ ይረዳናል። ስለዚህ የመጨረሻው ዘመን ስንል ዘመናት የሚያልቁበት የሚደመደሙበት ማለት ነው። ስለዚህ ስለ መጨረሻው ዘመን ነገር ወይም በስነ መለኮት ብዙ ጊዜ ነገረ ፍጻሜ ወይም የመጨረሻው ዘመን ነገሮች ወይም ደግሞ eschatology ተብሎ የሚባለው ነገር ማለት ነው። Eschatology ማለት እስካቶስ ማለት መጨረሻ ማለት ነው። Logy ማለት ጥናት ማለት ነው። ስለዚህ የመጨረሻው ነገር ማጥናት የሚባል ዘርፍ አለ። ያን በዝርዝር ገብተን አናጠናውም፣ ግን ነፍሳችን ከማነቃቃት እንደዚሁም ለመጨረሻው ጊዜ ራሳችን ከማዘጋጀት አንጻር መንፈስ ቅዱስ እንደሚረዳን እንመለከታለን። ድል ነሺዎች ብያለሁ። የመጨረሻው ዘመንና ድል ነሺዎች ለምንድን ነው? የመጨረሻው ዘመን በመጽሐፍ ቅዱስ ስናይ ፈተና ያለበት ተግዳሮት ያለበት ስለሆነ ደግሞ በራእይ መጽሐፍ ምዕራፍ 2 እና 3 ላይ ስታዩ ድል ለነሳው ይላል። ድል መንሳት ቁልፍ ነገር ነው። ለዚህ ዘመን አማኝ ድል መንሳት የሚባለው ነገር በጣም ቁልፍ ነገር ነው። አሁን ለምሳሌ ባለንበት ነባራዊ ሁኔታ ድል ልንነሳው የሚገባን በጣም ብዙ ነገር አለ። ስለዚህ ወደ አባታቸው መንግስት በክብር እና በሙላት የሚገቡ ሰዎች ያሉበትን ነባራዊ ሁኔታ ድል የነሱ ሰዎች ናቸው። ለምሳሌ የመጀመሪያው ቤተ ክርስቲያን ስትቋቋም የነበረው ፈተና እና አሁን ያለው ፈተና ይለያያል። የአሁኑን ድል የሚነሱ የመጨረሻው ዘመን ላይ ስላለን እግዚአብሔር ወደ ያዘላቸው ክብር ይገባሉ። ስለዚህ እሱን እንመለከታለን። ስለ ጊዜም እናያለን ማለት ነው። በመጽሐፍ ቅዱስ ላይ ስናይ ጊዜን የመደበ እግዚአብሔር አብ ነው። ጊዜ የእግዚአብሔር አብ ወይም አብ፣ ወልድ፣ መንፈስ ቅዱስ እንላለን። በአንድ አምላክ፣ በዛ አንድ አምላክ ውስጥ ሶስትነት አለ። በዛ ሶስትነቱ ውስጥ ዋናው የፈቃድ ምንጭ የሆነው እግዚአብሔር አብ፣ እሱ ደግሞ የጊዜ ባለቤት ነው። የጊዜ ባለቤት ነው። ጌታ ኢየሱስ ራሱ በስጋ ሕይወት በዚህ ምድር ላይ በነበረ ጊዜ እንደ አባቱ ጊዜ ነበረ ይንቀሳቀስ የነበረው። በዮሐንስ ወንጌል ምዕራፍ 6 ላይ ወንድሞች የሚባሉት ምን አሉት? የዮሴፍ ልጆች በዓል ነበረ በኢየሩሳሌምና ለምን ወደ ኢየሩሳሌም አትወጣም? እኛ እየሄድን ነው፣ አብረን እንሂድ አሉት። ራስን ማሳወቅ የምትፈልግ ሰው ነህና በዚህ ጊዜ ብዙ ሕዝብ ተሰብስቧል፣ ወጥተህ ራስህን አሳውቅ አሉት። ከዛ ጌታ ኢየሱስ ምን አላቸው? ለእናንተ ጊዜ ሁሉ የተመቸ ነው፣ በማንኛውም ጊዜ የፈለጋችሁትን ማድረግ ትችላላችሁ። እኔ ግን ጊዜ ሁሉ ለእኔ የተመቸ አይደለም አለ እና ኢየሱስ የአባቱን ጊዜ እየጠበቀ ነበረ የሚሰራው። ኢየሱስ በአባቱ ጊዜ ነበር የሚንቀሳቀሰው። አብም በእርሱ ደስ የሚለኝ የምወደው ልጅ ያለው አንድም በምንድን ነው? በእግዚአብሔር አባት ጊዜ ወይም አጀንዳ ወይም ካላንደር የሚንቀሳቀስ ስለነበረ ነው። አብ የጊዜ ሁሉ፣ ዛሬ 1 ቁጥር 1 ብላችሁ መያዝ ትችላላችሁ። ትምህርታችን ላይ አንደኛ ማወቅ ያለብን ጊዜን የመደበ፣ ይሄ ነገር በዚህ ጊዜ ይደረግ፣ ይሄ ነገር በዚህ ጊዜ ይደረግ ብሎ ጊዜን የመደበ የጊዜ ባለቤት እግዚአብሔር አብ ነው። የጊዜ ባለቤት እግዚአብሔር አብ ነው። እሱን ጻፉት። የሐዋርያት ሥራ ምዕራፍ 1 ቁጥር 6 ላይ እንዲህ ይላል። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። ሐዋርያት ናቸው። ጌታ ኢየሱስ ከሙታን ከተነሳ በኋላ ሁልጊዜ ጌታ ኢየሱስ መሲህ እንደሆነ ትንሽ ገብቷቸዋል። ግን መሲህ ምንድን ነው የሚያደርገው በዛ ዘመን የሚለው ነገር ግን በሙላት አልተገለጠላቸውም። ለምሳሌ በመስቀል ላይ ሞቶ ከመስቀል ሞት ተነስቶ የቤዛነትን ስራ ይጨርሳል የሚለው ነገር በሙላት አልተገለጠላቸውም። ቢገለጥላቸው ኑሮ ሊያነግሱት ፈልገው ነበር። ከዛ በፊት ኢየሱስ ክርስቶስ 5000 ሰው እንጀራ ካበላ በኋላ ሊያነግሱት ፈልገው ነበረ። መሲህን የሚረዱበት መንገድ ያ ነው እና በቃ መሲህ ነው በቃ ብለው ሲያስቡ ማንገስን ነው የሚያስቡት። ግን ኢየሱስ ሞተ። ከነሱ ሀሳብ እጅግ የተለየ ነገር ነው እና ሲነሳ ደግሞ አሁን ሲሞት ተስፋቸው አብሮ እንደሞተ ቆጠሩ። ሲነሳ ደግሞ ተስፋቸው እንደገና አንሰራራና አሃ እንደዚህ ከሆነ ታዲያ ለእስራኤል መንግስት መቼ ነው የምትመልሰው ብለው ጠየቁት። በዛን ጊዜ ኢየሱስ ምን አላቸው? የመለሰላቸው ቁጥር 7 ላይ ላንብብላችሁ። የሐዋርያት ሥራ ምዕራፍ 1 ቁጥር 7 ላይ አብ በገዛ ስልጣኑ፣ በገዛ ስልጣኑ ማለት ምን ማለት ነው? In his exousia፣ በራሱ መብት ማለት ነው። ማለትም ይሄን ነገር ለሌላ delegate አላደረገም፣ ለሌላ አሳልፎ አልሰጠም። ይሄን ስልጣን ጊዜንና ወቅትን ማወቅን ለሌላ አልሰጠም። ይሄ በሱ ቁጥጥር ስር ያለ ነው አላቸው። አብ በገዛ ስልጣኑ ያደረገውን ምን ማለት ነው? በገዛ ስልጣኑ ብዙውን ነገር አሳልፎ ከሰጠ በኋላ አንድን ነገር ግን ለገዛ ስልጣኑ አስቀርቷል። ያም ጊዜና ወራት የሚባል የእግዚአብሔር አብ የራሱ ስልጣን ነው። አንድ ነቢይ ተነስቶ ኢየሱስ 2013 ይመጣል ቢል 13 የሚባል ቁጥር በመናገሩ ምክንያት ብቻ ያ ሰው ሐሰተኛ ነቢይ ያደርገዋል። ይህ እንደዚህ አይነት የቤት ስራ የተሰጠው ሰው የለም። ይሄ በእግዚአብሔር አብ ስልጣን ስር ያለ ነው። ክብር ለጌታ ይሁን። ስለዚህ መጀመሪያ ልንረዳው የሚገባው ነገር ይሄ ነው። አብ በገዛ ስልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። This is not your mandate። ይህ በእናንተ ስልጣን ስር አይደለም። ስልጣኑ እንዲያውም ሲነግራቸው ወደ ቁጥር ወረድ ብላችሁ ስታዩ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ፣ እናንተ ከዛ ከይሁዳ ጀምሮ ኢየሩሳሌም፣ ሰማሪያ ድረስ ከዛ እስከ ዓለም ፍጻሜ ምስክሮች ትሆናላችሁ። This is your mandate ማለት ነው። ይሄ ለእናንተ የተሰጣችሁ ኃላፊነት ስልጣን ነው። ጊዜና ሰዓትን ማወቅ ግን ለእናንተ አልተሰጣችሁም። አሁን ስለዚህ መጨረሻ ዘመን በዚህ አጋጣሚ ስናወራ ኢየሱስ በዚህ ጊዜ ሊመጣ ነው፣ ነገ ሊመጣ ነው ማለት ቀን ተቆጥሮ ወራት ተቆጥሮ መናገር አይቻልም ማለት ነው። በኋላ እንመጣበታለን። በተከታታይ የምናየው ነገር ስለሆነ ለምን ይሄ ስልጣን ያለው አብ ጋ ብቻ ነው። ከዛ ኢየሱስ ምን እንዳለ ማየት ትችላላችሁ። ምን ይላል መሰላችሁ? ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ለእናንተ አልተሰጣችሁም የሚለውን ክፍል ለእናንተ ይሄ ስልጣን ብላችሁ መጨመር ትችላላችሁ። ለመረዳት ያህል ማለት ነው። ይሄ መጨመር ስልጣን የለንም፣ ግን ለመረዳት ያህል ይሄ ስልጣን ለእናንተ አልተሰጣችሁም። ማቴዎስ ወንጌል ላይ በዚህ ስር አንድ አንድ ብላችሁ ትምህርት ስለሆነ መያዝ ትችላላችሁ። አንድ አንድ ቀንና ወራትን የሚያውቅ እግዚአብሔር ብቻ ነው ማለት ነው። ማቴዎስ ወንጌል 24:36 ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። ጌታ ኢየሱስ ነው ይሄን የተናገረው። እኔም ብሆን አላውቅም። ይሄ በሱ ስልጣን ማለት ኢየሱስ እውቀት የለውም ማለት ሳይሆን ይህ ስልጣን ግን ያለው በእግዚአብሔር አብ እጅ ነው ያለው። እኔ አይደለሁም እምወስነው። በየትኛው ቀን በየትኛው ሰዓት ይሄ ነገር እንደሚሆን እኔ አልወስንም። የሚወስነው እግዚአብሔር አብ ነው ነው ያለው። ጌታ ስሙ የተባረከ ይሁን። ስለዚህ ልንረዳ የሚገባው ስለ መጨረሻው ዘመን ስናስብ፣ ስለ ዘመናትና ወራት ቀናት ስናስብ፣ ዘመናት ወራትና ቀናት በእግዚአብሔር አብ እጅ የተያዙ ናቸው። ሁለተኛ የጊዜውን ምልክት እግዚአብሔር ይሰጣል። የጊዜውን አንድ ሁለት ማለቴ ነው። አንደኛ ላይ ነው ያለነው። ጊዜን የሚመድብ እግዚአብሔር ነው ወይም የመደበ እግዚአብሔር ነው ብያቸዋለሁ። ስለዚህ ከዛ የተነሳ ቀንና ወራት በእግዚአብሔር እጅ ናቸው ያሉት። ሁለተኛ ግን እግዚአብሔር የጊዜውን ምልክት ይሰጣል። እግዚአብሔር ቀኑን እና ሰዓቱን ባይናገርም እግዚአብሔር ግን ምልክቶችን ይሰጣል። የሲዝኑን እንድናቅ ይሰጠናል ማለት ነው። የማቴዎስ ወንጌል 24 ቁጥር 3 ላይ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት። ምልክቱ ምንድን ነው አሉት። ኢየሱስ ምልክት እዚህ ጋር ብለው ሲጠይቁት የነገራቸው ነገር አለ። ቀጥሎ ደግሞ ልንገራችሁ። ማቴዎስ ወንጌል ምዕራፍ 16 ቁጥር 3 ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊት መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? እግዚአብሔር ለዘመናት ምን ይሰጣል ማለት ነው? ምልክት ይሰጣል። ዘመኑን እንድንለይ ማለት ነው። ቀኑን ሰዓቱን ላንለይ እንችላለን። ነገር ግን ዘመኑን የምንለይባቸው ምልክቶች ይሰጣል። Like ዝናብ ዛሬ ይዘንባል እንላለን፣ ደመና አይተን። ዛሬ ፀሐይ ነው እንላለን። ለምሳሌ እዚህ አዲስ አበባ ከተቀመጣችሁ በዚህ ከኔ በዚህ side ወይም በሰሜን side ፀሐይ ሆኖ ካያችሁ ዛሬ አዲስ አበባ ፀሐይ ነው ማለት ትችላላችሁ። ደመና ከዚህ side ከመጣ እንደሚዘንብ እርግጠኛ ትሆናላችሁ። ደመና በዚህኛው side ብታዩ ዝናብ አይዘንብም። ይሄ ምልክት ነው። ምናልባት ካላወቃችሁ አዲስ አበባ የምትኖሩ ሰዎች ግን እንደዚህ ማየት ትችላላችሁ። ደመና በዚህ side ከመጣ ይዘንባል፣ መዘጋጀት አለባችሁ። ደመና በዚህ በምስራቅ በኩል ካለ አይዘንብም። So እዚህ ላይ ደግሞ ኢየሱስ ምን አለ? ለጊዜዎችም እንደዚህ አይነት ምልክቶች አሉ፣ ምልክቶች አሉ አለ። ሁለተኛ ይሄ አንድ ሁለት ነው ያልኳችሁ፣ በአንድ ስር ነው እየነገርኳችሁ ያለው። ሁለተኛ እግዚአብሔር ጊዜን የመደበው በምድር ላይ ለሚሰራ ወይም ለሚሰራው ነገር ነው። እግዚአብሔር የዓላማ አምላክ ነው። ጊዜ ለምን መደበ እግዚአብሔር? ከሰማይ በታች ላለ ወይም ከፀሐይ በታች ላለ ነገር ሁሉ ጊዜ አለው አለ። ለምንድን ነው ጊዜ እግዚአብሔር የመደበው? ጊዜ የመደበው እግዚአብሔር ለምድር ዓላማ ስላለው ያ ዓላማው ይፈጸም ዘንድ ወይም እቅድ ስላለው ያ እቅዱ ይፈጸም ዘንድ ነው። ስራ ስትሰሩ በየመስሪያ ቤታችሁ በየዓመቱ እቅድ ይታቀዳል። አሁን በእኛም ሀገር ከ2 ወር በኋላ እቅዶች ይወጣሉ። እነዛ እቅዶች ጊዜ ይፈልጋሉ። ስለዚህ time table እናዘጋጃለን። ይሄ ነገር በዚህ ጊዜ ያልቃል፣ ይሄ ነገር በዚህ ጊዜ ያልቃል ብለን የዓመቱን ጊዜ እንመድባለን። እግዚአብሔር ደግሞ በምድር ላይ ጊዜን ያዘጋጀው ለምንድን ነው ያዘጋጀው ጊዜን እግዚአብሔር ብለን ስናይ እግዚአብሔር በምድር ላይ ሊሰራ የፈለገውን ነገር ለመስራት የሚያስፈልግ ጊዜ ነው ያዘጋጀው። በሚቀጥለው ትምህርቱን ጠለቅ እያልን ስንሄድ አንድ የምናየው እውነት አለ። እግዚአብሔር በ time ነው driven የሚሆነው ወይም የሚመራው ወይስ ድርጊት ነው ጊዜን የሚመራው የሚለውን ማየት ያስፈልጋል። መጽሐፍ ቅዱስን በደንብ ጠለቅ ብለን ገብተን ማየት፣ ጊዜ ነው አስገዳጁ ወይስ ድርጊት ነው አስገዳጁ የሚለውን ማየት ያስፈልጋል። ለምሳሌ የአንድ ዓመት እቅድ ብታወጡ እናንተ ጊዜን ማራዘም አቅም የላችሁም፣ ዓመቱ ያልቃል።
ስራችሁን ባትጨርሱ። እግዚአብሔር ግን የጊዜ ባለቤት ነው። ጊዜ አያልቅበትም። ጊዜ አያልቅበትም። ስለዚህ እግዚአብሔር እንዴት ነው የሚሰራው የሚለውን ማየት ያስፈልገናል። አንዳንድ ጊዜ ቁጥር ላይ የምንሳሳተው ለዛ ነው። እግዚአብሔር He's not following numbers። እግዚአብሔር ቁጥር አይደለም የሚከተለው። እግዚአብሔር ድርጊትን ነው የሚከተለው። ለዚህ ነው የብሉይ ኪዳን እንኳን ዘመን አቆጣጠር ብዙ ጊዜ ከቀናትና ከወራት ይልቅ በድርጊት ነው ሰዎች ወይም ነቢያቶች ሲናገሩ ይሄ ነገር በሚሆን ጊዜ ነው የሚሉት። በሚደረግ ጊዜ ይሄ እንደሚሆን እወቁ ይላል። ወይም እንዲህ ባያችሁ ጊዜ ኢየሱስ ክርስቶስ አለ። ያ ማለት እግዚአብሔር ቀናትን አንደኛ ወር፣ ሁለተኛ ወር ወይም 2 ቀን፣ 3 ቀን፣ 10 ቀን፣ 100 ቀን፣ 1000 ቀን። አሁን ብዙ ሰዎች የሚወዛገቡት በስንተኛው ሺህ ዓመት ነው ኢየሱስ የሚመጣው ብለው ይወዛገባሉ። ግን የ1000 ዓመት፣ የ1000 ዓመት፣ የ2 ቀን፣ የ3 ቀን ጉዳይ ሳይሆን ምን ከሆነ በኋላ ነው ኢየሱስ የሚመጣው። ጊዜ የተመደበው ለድርጊት ነው። ድርጊት ለጊዜ ሳይሆን ጊዜ ለድርጊት ነው የተመደበው። ጊዜ ደግሞ የእግዚአብሔር ነው። እኛ ነን out of time ምን ሆነው፣ እግዚአብሔር out of time አይደለም። ክብር ለጌታ ይሁን። ስለዚህ ይህን ማወቅ አለብን። 2:1 እግዚአብሔር በእቅድና በዓላማ የሚሰራ አምላክ ነው። ዓላማ ወይም በእንግሊዘኛው purpose የሚለው ቃል በአማርኛ መጽሐፍ ቅዱሳችን ላይ ስናይ ሀሳብ ተብሎ ነው የተጻፈው። ሀሳብ ብዙ ጊዜ በእንግሊዘኛው purpose የተባለው በእኛ አማርኛ ሀሳብ ተብሎ ነው የተጻፈው። ስለዚህ ሀሳብ ብለን ስንናገር እግዚአብሔር ሀሳብ አለው ስንል just mind ኡ ላይ የሆነ ነገር ያንሰላስላል ሳይሆን purpose አለው ለማለት ፈልገን ነው። እሱን እንድትይዙ እፈልጋለሁ። ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 11 እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሀሳብ፣ ሀሳብ ይላል። According to his purpose ማለት ነው። እንደ እርሱ ሀሳብ አስቀድመን የተወሰንን፣ purpose ስንል the original intent፣ አንድ ነገር እግዚአብሔር ሊያደርግ የወሰነበት ምክንያት ማለት ነው። ስለዚህ አስቀድመን የተወሰንን እንደ እርሱ ሀሳብ፣ እግዚአብሔር ሀሳብ አለው ወይም ዓላማ አለው። ከዛ እኛን ወሰነን እንደዛ ሀሳብ መጠን፣ እንደዛ ዓላማ መጠን። እዚህ ሳስተምር Higher Life ላይ ይሄን አስተምራለሁ ብዙ ጊዜ። እግዚአብሔር እኛ ለምን ምንድን ነው ሀሳቡ ምን ነበር? ለምንድን ነው እኛን የፈጠረን? ስለዚህ እንደ እግዚአብሔር ሀሳብ ወይም እንደ እርሱ ሀሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። እዚህ ላይ የምታዩት እግዚአብሔር አንደኛ የሚሰራው ሁሉን ነገር እንደሚሰራው እንደ ፈቃዱ ምክር ነው። እግዚአብሔር ሁኔታን አያማክርም፣ ዓላማውን ነው የሚያየው። አንዳንድ ጊዜ church ም ላይ የምንናገረው ነገር አለ። ሰዎች ሁላችንም በመሰለን መንገድ መስራት እንፈልጋለን። ነገር ግን እግዚአብሔር የፈቃድ ምክር የሚባል አለው። እግዚአብሔር የዓላማ አምላክ ነው። ከዛ ደግሞ የፈቃዱ ምክር አለ። ሁሉን ነገር የሚሰራው በዛ መሰረት ነው። በዛ መሰረት ነው። ሉዓላዊ አምላክ ነው። አስገድዶ መንገድ የሚያስቀይሰው ኃይል የለም። አንድም ኃይል የለም በምድር ላይ፣ አንድም ኃይል የለም በሰማይ ላይ። እግዚአብሔርን አስገድዶ መንገድ የሚያስቀይረው ኃይል የለም። ሁሉን ነገር እንደ ፈቃዱ ምክር አስቀድሞ ደግሞ እንዳሰበው ዓላማ የሚሰራ አምላክ ነው። ይሄን መደምደም ያስፈልገናል። መደምደም ያስፈልገናል። ምን ማለቴ ነው? ለምሳሌ በዚህ ወቅት ዓለም ሁሉ ግራ ተጋብቷል። Even ከእግዚአብሔር ቁጥጥር ውጭ ዓለም የሆነች ሁሉ የመሰለውም ሰው አለ። ነገር ግን ከእግዚአብሔር ሀሳብ ውጭ የሆነ ነገር የለም። Everything፣ ሁሉም ነገር እየሄደ ያለው እንደ እግዚአብሔር ፈቃድ ምክር ነው። ክብር ለጌታ ይሁን። ይህን ልንረዳ ይገባናል። እግዚአብሔር ስሙ ይባረክ። እግዚአብሔር የዓላማ አምላክ ነው። ሃሌሉያ። ዓላማውን ደግሞ የሚሽረው ኃይል የለም። ሌላው መረዳት ያለብን የእግዚአብሔርን ዓላማ መሻር የሚችል፣ መጣስ የሚችል ኃይል የለም። ኢዮብ ይሄን ተናግሯል። ከብዙ ዓመት ድካም በኋላ፣ ብዙ መከራ ካሳለፈ በኋላ መጨረሻ ላይ ተረዳሁና አወቅኩ ያለው ምንድን ነው? በኢዮብ ምዕራፍ 42 ላይ እንደዚህ ይላል፣ ሁሉን ታደርግ ዘንድ ቻይ እንደሆንክ፣ 42 ቁጥር 2፣ ሐሳብህ ይከለከል ዘንድ ከቶ እንደማይችል አወቅኩ። በምድር ላይ የወደድከውን ነገር ብቻ እንደምታደርግ፣ ያንተ ሐሳብ ማንም እንደማይከለክለው፣ ማንም እንደማይጥሰው ይሄን አወቅኩ አለ። ይሄ እኛ ዛሬ ማወቅ የሚገባን ነው። የእግዚአብሔር ሐሳብ አይከለከልም። እግዚአብሔር ስሙ የተባረከ ይሁን። ፈቃዱ አይከለከልም። ይሄን መገንዘብ ይኖርብናል። ክብር ለጌታ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል፣ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም።
ይህም እንደ ራሱ ሐሳብና ጸጋ መጠን። ሲጠራን ራሱ እግዚአብሔር አስቀድሞ ሐሳብ አለው። የጠራን እንደ ራሱ ሐሳብና ያን ሐሳብ ደግሞ ለመፈጸም እንዳዘጋጀልን ጸጋ መጠን ነው የጠራን። ክብር ለጌታ ይሁን። ይህም መረዳት በጣም አስፈላጊ ነው ወገኖቼ። እግዚአብሔር በድንገት አልጠራንም፣ እዛ disappoint አይሆንም። አስቀድሞ ሲጠራን ሐሳብ አለው። የጠራን እንደ ሐሳቡ መጠን ነው። የጠራን እንደ ጸጋው መጠን ነው። ይህም እንደ ራሱ ሐሳብና ጸጋ መጠን እንጂ እንደ ስራችን መጠን አይደለም። ስራችን አላማከረም እኛን ሲጠራ፣ ማንነታችን አላማከረም እግዚአብሔር ሲጠራን። ሐሳብ አለው፣ ሐሳቡን አየ። ከዛ ለኛ ሊሰጠን ያለውን ያን ሐሳብ ለመፈጸም አየ። ለምሳሌ ዘላለም ሕይወት ሰጠን። ከዛ ምድር ላይ ያለ የምናገለግልበት ጸጋ ሰጠን፣ አቅም ሰጠን፣ ጉልበት ሰጠን። ሐሳብ ደግሞ አለው፣ የሚፈጸም ሐሳብ አለው። ስለዚህ ያን ሐሳቡን ነው የሚያማክረው እግዚአብሔር። አሁንም ምድር ላይ ስለ መጨረሻው ዘመን ስናይ እግዚአብሔር ሰዎችን አያማክርም። ሐሳብ አለው፣ ፕላን አለው፣ purpose አለው። ስለዚህ ስለ መጨረሻው ዘመን ስንነጋገር የምንነጋገረው የእግዚአብሔር ሐሳብ ምንድን ነው፣ እግዚአብሔር ምንድን ነው ማምጣት የፈለገው የሚለውን እንድናይ ፈልጌ ነው። አሁን ግን ይላል በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። የእግዚአብሔር ሐሳብ ማለት ነው። እንደገና ላንብብላችሁ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ያዳነን በቅዱስ ስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህ ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ይህ ነገር ገና እኛ ሳንፈጠር ሳንወለድ ከዘላለም ዘመናት በፊት ነው የተሰጠን በክርስቶስ ኢየሱስ እንዳሰበው መጠን ይልና አሁን ግን አሁንም ጊዜ ነው። ከዘላለም ዘመናት በፊት ጊዜ ነው፣ አሁን ጊዜ ነው። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። የእግዚአብሔር ሐሳብ የተጸነሰበት ዘላለም የሚባል አለ፣ የተገለጠበት አሁን የሚባል ጊዜ አለ። እግዚአብሔር በዘላለም ውስጥ ያሰበው ሐሳብ አለ፣ በጊዜ ውስጥ የሚገልጠው ነገር አለ። በጊዜ ውስጥ የሚገልጠው ነገር አለ። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብን አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አምጥቷል ይላል። ክብር ለጌታ ይሁን። እግዚአብሔር ጊዜን የመደበው በምድር ላይ ለሚሰራው ስራ ነው ብያቸዋለሁ። ስለዚህ አንደኛው እግዚአብሔር ማወቅ የሚገባን የዓላማ አምላክ መሆኑን ነው። ሁለተኛ በዚሁ ስር ማወቅ የሚገባን የእግዚአብሔር ሐሳብ ወይም ዓላማ ሊሻር ሊቀለበስ የማይችል ነው ብያቸዋለሁ። ኢዮብ ምዕራፍ 42 ቁጥር 2 ማየት ትችላላችሁ። ኤፌሶን ምዕራፍ 1 በዚሁ ስር ቁጥር 10 ላይ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ መጠቅለል ነው። በዘመን ፍጻሜ መጨረሻው ዘመን ብለናል። ስለዚህ ዘመናት ሲደመደሙ ምንድነው ጌታ ማምጣት የፈለገው ካልን በሰማይና በምድር ያለው ለምሳሌ ኢየሱስ 1000 ዓመት ይነግሳል፣ ጊዜ ነው እሱ። እኛ አሁን ያለንበት ጊዜ ነው። እነዛ ሁሉ ተደምድመው መጨረሻ ላይ እግዚአብሔር ማየት የሚፈልገው ሐሳቡ ምንድነው? በሰማይና በምድር ያሉት ሁሉ በልጁ በኢየሱስ ክርስቶስ አንድ ሆነው ማየት ነው። ክብር ለጌታ ይሁን። ይሄን መገንዘብ ይኖርብናል። ሶስተኛ፣ ሰዎች የወደፊቱን የማወቅ ፍላጎት ቢኖራቸውም ስለ ወደፊቱ የማወቅ ችሎታ ግን የላቸውም፣ ወይም ውስን ነው ችሎታቸው። ሰዎች ስለ ወደፊቱ የማወቅ ፍላጎት ሁላችን አለን። ለምን? በእግዚአብሔር መልክና ምሳሌ ተፈጥረናል። መንፈሳዊ ፍጥረታት ነን። ከዚህ የተነሳ አንድ ፍላጎት በውስጣችን አለ። አሁን ሰው ትንቢትን ያናንቃል አንዳንድ ጊዜ፣ ግን ሁሉም ሰው የሚገርማችሁ ነገር የማይታየውን የማየት፣ የማይታወቀውን የማወቅ፣ የነገን ነገር የመተንበይ ወይም ስለ ነገር የመናገር ፍላጎት የሌለው ሰው የለም። በፍጹም የሌለው ሰው የለም። ለዛ ነው ብዙ ሰዎች ትንቢት ወደሚነገርበት ቦታ በጣም የሚነዱት። ለምን? ስለ ነገ የማወቅ ጉጉት በሰዎች ውስጥ አለ። ለምን? እግዚአብሔር ዘላለማዊነትን በሰው ውስጥ ስላስቀመጠ። ሰው የነገ ነው። ሁሉም ሰው የነገ ሰው ነው። ስለዚህ ነገን ማወቅ ይፈልጋል። እግዚአብሔር በልቡ ይላል መጽሐፍ ቅዱስ ዘላለማዊነትን አስቀምጧል ለሰው ይላል። ክብር ለጌታ ይሁን። እና አይ ፓስተር ልትሉኝ ትችላላችሁ። ለምሳሌ እግር ኳስ ጨዋታ ቢኖር ሁለት ክለቦች ከሰዓት በኋላ ይጫወታሉ ቢባል ዛሬ በመንፈሳዊ ነገር ምንም የማያምኑ ሰዎች እንትና ያሸንፋል እንትና ያሸንፋል ይባባላሉ። 2-1 ያሸንፋል፣ 1-0 ያሸንፋል ይባባላሉ። የተናገሩት ነገር እውነት ሆኖ ሲገኝ ሁሉም cheer ያደርጋሉ፣ በጣም ይደሰታሉ፣ ያወራሉ። እኔ እንዲህ ብዬ ነበር ሆነ ይላሉ። ለዚህ ነው አንዳንድ ጊዜ ነቢያትም church ላይ የተነበዩት ነገር ሲሆን emotional የሚሆኑት። ሁሉም ሰው እንዲህ አይነት ፍላጎት አለው። ሁሉም ሰው ነገን የማወቅ ፍላጎት አለው። ግን ነገን የማወቅ አቅሙ በጣም ውስን ነው። በጣም ውስን ነው። ለምን? ቅድም ብያቸዋለሁ። አንደኛ ጊዜ በእግዚአብሔር አብ ስልጣን ስር ብቻ ነው ያለው። ሊለወጥ ይችላል።
ማንኛውም ነገር ሊቀየር ይችላል። ብቸኛ ባለስልጣን በጊዜ ላይ እግዚአብሔር ነው። ማለት የነገ ነገር ብዙ condition ኦች አሉት ሊለውጡ የሚችሉት። ሁሉን አዋቂ የሆነው እግዚአብሔር ብቻ ነው ያን መናገር የሚችለው። ወይም ደግሞ አንድ ሰው በእግዚአብሔር መንፈስ ከሆነ ግን ነገን እንዳልኩት ቀንና ሰዓትን ሳይሆን ግን የሚደረግን ነገር ለይቶ ሊናገር ይችላል። ከዚህ የተነሳ የነገን ነገር ለይቶ ማወቅ እንዲያውም የእግዚአብሔር ብቸኛ የማንነቱ መለኪያ ተደርጓል መጽሐፍ ቅዱስ ላይ። እግዚአብሔር ራሱን ከሌሎች አማልክት ጋር ሲያወዳድር ምንድን ነው ያለው? እስኪ ይነሱና ነገ ስለሚሆነው ነገር ይንገሩኝ፣ ይናገሩ እስኪ እናምንባቸው ዘንድ። በመካከል ሐሰተኛ ነቢይ ቢኖር ያለው ለምንድን ነው? የሐሰተኛ ነቢይ መለኪያ ተደርጎ አንድም የተቀመጠው እግዚአብሔር ብዙ ሕዝብ ተቀባይነት ያገኘን የሐሰተኛ ነቢይ ትንቢት ፍሩሽ ያደርጋል፣ ፍሩሽ ያደርጋል። ለምን? ይህ ብቸኛ የአምላክነቱ ባህሪ እንደሆነ ይናገራል። ሰዎች በእግዚአብሔር መንፈስ ተነድተው በእግዚአብሔር ቁጥጥር ሆነው ከሚናገሩት ውጭ ማለቴ ነው። ለምሳሌ ላንብብላችሁ። ትንቢተ ኢሳይያስ ምዕራፍ 46 ላይ እንዲህ ይላል፣ እኔ አምላክ ነኝና ሌላ የለምና የቀደመውን የጥንቱን ነገር አስቡ። እኔ አምላክ ነኝ፣ ሌላ የለም፣ ሌላ አምላክ የለም እና ወደ ኋላ አስቡ ይላል። እኔ እግዚአብሔር ነኝ፣ እንደኔም ያለ ማንም የለም። በመጀመሪያ መጨረሻውን፣ መጀመሪያ ላይ ሆኜ መጨረሻውን ይላል። አሁን ስለ ዘመን መጨረሻ ነው እየሰማን ያለው። ከጥንትም ያልተደረገውን እነግራለሁ። እኔ መጀመሪያ ላይ ሆኜ ወደፊት ያለውን መጨረሻውን፣ እንደገና ከጥንት ያልተደረገውን ከአሁን በፊት ተደርጎ የማይታወቀውን ነገር አዲስን ነገር እኔ እነግራለሁ። ምክሬ ትጸናለች፣ ያ የተናገርኩት ነገር ደግሞ ይጸናል። ፈቃዴንም ሁሉ እፈጽማለሁ እላለሁ፣ ማንም አይሽረውም ማለት ነው። ይሄ የአምላክነቴ ባህሪ ነው። የእግዚአብሔር አንዱ መለያ ምንድን ነው? እግዚአብሔር ይናገራል፣ የተናገረው የሚቀለብስ የለም። ተናግሮ ነበር ግን ምን ይደረጋል ኮሮና ቫይረስ የሚባል መጣ አይባልም በእግዚአብሔር ዘንድ ማለት ነው። እግዚአብሔር ተናግሮ ኮሮና ቫይረስ ትንቢቱን ከመፈጸም አይከለክለውም። ለምሳሌ ትበለጽጋለህ ብሎ እግዚአብሔር ተናግሮ ከሆነ ኮሮና ቫይረስ ብልጽግናን አይከለክለውም። እኔ እናገራለሁ፣ ምክሬ ትጸናለች። እንዴት ነው የምትጸናው? ሁኔታን ሁሉ አሸንፋ ትጸናለች። አካባቢን ሁሉ አሸንፋ ትጸናለች። ምንም አይነት ሐሳቡን የሚቀለብስ ኃይል የለም። እግዚአብሔር ስሙ ይባረክ። 45 ላይ እንደዚህ ይላል፣ ቁጥር 20 ላይ እናንተ ከአሕዛብ ወገን ሆናችሁ ያመለጣችሁ ተሰብስባችሁ ኑ፣ በአንድነትም ቅረቡ። የተቀረጸውን የምስላቸውን እንጨት የሚሸከሙና ያድን ዘንድ ወደማይችል አምላክ የሚጸልዩ እውቀት የላቸውም። ይናገሩ ይቅረቡም፣ በአንድነትም ይማከሩ። ከጥንቱ ይህን ያሳየ ከቀድሞስ የተናገረ ማን ነው? ያሳየሁም የተናገርኩም እኔ እግዚአብሔር አይደለሁምን? ከኔ በቀር ሌላ አምላክ የለም። እኔ ጻድቅ አምላክ መድኃኒት ነኝ፣ ከኔ በቀር ማንም የለም። እናንተ የምድር ዳርቻ ሁሉ እኔ አምላክ ነኝና ከኔ በቀር ሌላ የለምና ወደ እኔ ዞር በሉ ትድናላችሁ። ክብር ለጌታ ይሁን። ጌታ ኢየሱስ እመጣለሁ ብሎ ነበር፣ ግን የዓለም ሁኔታ አልፈቀደም። አይመጣም አይባልም፣ ይመጣል። ጌታ ስሙ ይባረክ። ምንም የሚከለክለው ኃይል የለም። እሱ ነገርን ይለውጣል፣ እሱ ግን አይለወጥም። ክብር ለጌታ ይሁን። ስለዚህ ትንቢተ ኢሳይያስ ላይ እግዚአብሔር ምን አለ? እስኪ እነዚህ ሁሉ ተሰብስበው ይናገሩ፣ እኔ ግን ተናግሬአለሁ። ነገራቸውን ያምጡ። ባለፉት ዘመናት የሆኑትን ነገሮች ሁሉ ተናገርኩ፣ ሆኑ። እስኪ ሌሎች ደግሞ የተናገሩትን ያምጡ ይላል። እግዚአብሔር ስሙ ይባረክ። አራተኛ፣ በምድር ላይ ያለውን ሐሳቡን ወይም እቅዱን እግዚአብሔር ለሰው ልጆች የሚገልጽ አምላክ ነው። ቅድም ሰዎች የማወቅ ችሎታ የላቸውም ብያቸዋለሁ፣ ወይም ችሎታቸው ውስን ነው። ሰዎች አሁን ማለት ሰዎች ብዙ ጊዜ የወደፊቱን ለመናገር የኋላውን ምን ያደርጋሉ? ይሰራሉ፣ ስሌት ይሰራሉ ወደ ኋላ። ለምሳሌ የ10 ዓመት፣ ለምሳሌ ኢትዮጵያ ከ20 ዓመት በኋላ ምን ያህል ሕዝብ ይኖራታል የሚለውን ለማወቅ ወደ ኋላ ይሰራሉ። ወደፊት የሚሰሩበትን ደግሞ ፎርሙላ ያወጣሉ። ስለዚህ projection ይሰራሉ ማለት ነው እንጂ እንዲሁ exactly የሚሆነውን ነገር የማወቅ ችሎታ የላቸውም። ሰዎች የኋላ data ሰብስበው የወደፊቱን ይቀምራሉ፣ ይናገራሉ። እግዚአብሔር ግን እንደዛ አይደለም። ክብር ለጌታ ይሁን። ስለዚህ ለወደደው ሰው የፊቱን ነገር ወደፊት ያለውን ነገር የሚገልጥ አምላክ ነው። እንዲያውም በምድር ላይ ሳይገልጥ የማይሰራ አምላክ ነው። በምድር ላይ የሚሰራውን ሁሉ ለባሪያዎቹ ይናገራል። አሁን ለምሳሌ ኮሮና ቫይረስ በምድር ላይ ሲመጣ እግዚአብሔር ይህን ነገር ሳይገልጥ አይቀርም። ለማን ገለጠ የሚለው እንዳለ ሆኖ ማለት ነው። ይህን የሚያደርግበት አሰራር የትንቢት አሰራር ይባላል። Prophetic operation፣ የእግዚአብሔር knowledge ወደ ሰዎች፣ የእግዚአብሔር እውቀት ወደ ሰዎች የሚተላለፍበት እውቀት ነው፣ መንገድ ነው። አንድ ሰው በትንቢት መንፈስ ሲሆን የነገን ነገር በእግዚአብሔር እውቀት ይናገራል። ሰውየው አያውቅም፣ ግን እግዚአብሔር በእርሱ ይናገራል ማለት ነው። ክብር ለጌታ ይሁን። ስለ ትንቢት ስናስብ እንደ እውቀት አድርገን ማሰብ፣ እንደ ምድራዊ እውቀት አድርገን ማሰብ የለብንም። እግዚአብሔር በሰውየው ይናገራል። ሰውየው እንደዚህ አይነት እውቀት የለውም። ነገ ምን ይሆናል አያውቅም። ሊደናገር ሁሉ ይችላል። ትንቢት የተናገረ ሰው ነገ ሊደናገር፣ በተናገረው ትንቢት ራሱ ላይጸና ሁሉ ይችላል። ለምን? እውቀት አይደለም የሰውዬ ያለው፣ የተሰጠውን ነው የተናገረው። ትንቢት ደግሞ በሚፈጸም ጊዜ በሚቀጥሉት ትምህርቶች አብረን እናያለን። ስለ ትንቢት በጣም ማወቅ የሚገባን ነገር አለ ወገኖቼ። በዚህ ዘመን ትንቢትን መረዳት፣ የትንቢትን መንፈስ መረዳት ያስፈልጋል። የትንቢትን መንፈስ እና ትንቢት እንዴት እንደሚነገርና እንዴት እንደሚሰራ ካልተረዳን even የመጨረሻውን ዘመን በአግባቡ ላንረዳው እንችላለን። ለምሳሌ ስለ ጌታ ኢየሱስ ዳግመኛ ልደት፣ ስቅለት የተነገረው መጥቶ ሲፈጸም እኛ ወደ ኋላ ስለተነገረን እንጂ በዘመኑ የነበሩ ሰዎች እኮ ሊቀበሉ የማይችሉት ነገር ነው። ለምሳሌ አንቺ ቤተልሔም ይሁዳ ከሌሎች ከተሞች አታንሽም ብሎ ትንቢት ከተነገረ በኋላ፣ በሚክያስ ከተነገረ በኋላ ፈሪሳውያን መጽሐፍት አገላብጠው የአይሁድ ንጉሥ የት ነው የሚወለደው ሲባል በቤተልሔም ይሁዳ ነው የሚወለደው ነው ያሉ። እና ምንድን ነው እነሱ የሚያስቡት? የቤተልሔም ይሁዳ ሰው ነው ብለው ነው የሚያስቡት። ግን ጌታ ኢየሱስ የተወለደው ናዝሬት፣ የተወለደው ቤተልሔም ይሁን እንጂ እንግድነት ሂዶ ነው የተወለደው። ያ ነቢይ ሲናገር የቤተልሔም ሰው ይሆናል አላለም። ናዝሬት ነው የተወለደው። ከናዝሬት ነው የመጡት ዮሴፍና ቅድስት ድንግል ማርያም። ግን በእንግድነት ለቆጠራ መጡ። ቤተልሔም ተወለደ። ለፈሪሳውያን መሰናከያ ነው። በጣም በጣም አሰናካይ ነው። ትንቢትን በምናይ ጊዜ በጣም ለምሳሌ ጌታ ኢየሱስ ክርስቶስ የተናገረው ለምሳሌ ይሄ መቅደስ ይፈርሳል ሳይፈርስ አይቀርም ያለው ፈርሷል በ70 ዓመተ ምህረት። እዛ ላይ ግን የተነገራቸው ደግሞ ብዙ ሌሎች ትንቢቶች አሉ። እና አንዳንድ ሰዎች እንዲያውም ያ ነገር እኮ አልፏል፣ እዚህ በኋላ አይሰራም ይላሉ። የትንቢትን አተረጓጎም ማየት በጣም አስፈላጊ ነው። ስለዚህ እግዚአብሔር ምን እያልኳችሁ ነው? ሰዎች የነገን ነገር የማወቅ ውስንነት ገደብ ቢኖራቸውም ከእግዚአብሔር ጋር ባላቸው ህብረት በትንቢት መንፈስ ግን ነገር ሊናገሩ ይችላሉ። ግን በማወቅ አይደለም፣ በትንቢት መንፈስ ነው የሚናገሩት። እግዚአብሔር ታዲያ የሚኖሩ ሰዎችን ደግሞ ጊዜንና ሁኔታን እንዲያውቁ፣ እንዲለዩ፣ season ኑ ምን እንደሆነ፣ ወቅቱ ምን እንደሆነ እንዲያውቁ ይረዳቸዋል። ለምሳሌ የይሳኮር ልጆች ዘመንን የሚለዩ ልጆች ነበሩ። በዘመኑ ያለውን ነገር የሚያውቁና እስራኤል በዘመኑ ምን ማድረግ እንዳለበት የተረዱ ጠቢባን ሰዎች ነበሩ ይላል። ዘመኑን ለይተዋል። አንድ ቀን ዛሬ ቀን ምንድን ነው፣ ዛሬ ምንድን ነው ሳይሆን ምን አይነት season ውስጥ ነው ያለነው፣ ምን አይነት ወቅት ላይ ነው ያለነው፣ በዚህ ወቅት ታዲያ እስራኤል ምንድን ነው መሆን ያለበት የሚለውን የተረዱ የጥበብ መንፈስ ያለባቸው ናቸው። ዛሬም እግዚአብሔር እንደዛ አይነትን የጥበብ መንፈስ ለሕዝቡ ያካፍላል። ክብር ለጌታ ይሁን። ማለት ወቅቱን እንድንለይ፣ በዚህ ወቅት ደግሞ ምን አይነት ሕይወት መኖር እንዳለብን፣ እንዴት መዘጋጀት እንዳለብን እንድናውቅ እግዚአብሔር ይረዳናል። ጌታ ስሙ የተባረከ ይሁን። መቼ ይሆናል ትንቢታዊ ንግርት ወይም በትንቢት የተነገረ ቃል መቼ ይሆናል፣ እንዴት ይሆናል የሚለው ነገር ቀንና ዓመት ቆርጦ መለየት ወይም መናገር ባይቻልም ጊዜውን እንድንለይ ቅድም እንደተናገርኩት እግዚአብሔር ምልክቶችን ይሰጣል። ጊዜና ወቅትን የምንለይባቸው ምልክቶች አሉ ማለት ነው። እግዚአብሔር ስለ መጨረሻው ነገር የተናገረው ነገር አሁን ስለዚህ የዓለም ፍጻሜ መቼ እንደሚሆን የሚጠቁሙን ብዙ ወይም ብዙ perspective ኦችን ማየት እንችላለን። ግን በዚህ ትምህርት ሁለት ነገሮችን እናያለን። በሚቀጥለው ማለት ነው። በሚቀጥለው ክፍላችን ላይ የምናየው ሁለት ነገሮችን ነው። አራት አምስት አድርገን ማየት እንችላለን። ግን የመጨረሻውን ዘመን ምልክት ከሁለት ነገር አንጻር እንድናይ እንሞክራለን። አንደኛው የምናየው ጌታ ኢየሱስ ክርስቶስ እና ነቢያቱ ከተናገሩት ነገር ተነስተን የነዛን ኩነቶች እንመለከታለን። ኩነቶቹ በዓለም ላይ እየተደረጉ ያሉ ክስተቶች ትንቢቱን እንድናስተውል፣ ጊዜውን ወይም season ኑ ምን እንደሆነ እንድናስተውል ይረዳናል። ሌላው እስራኤልን ወይም እስራኤልን ሳይሆን እግዚአብሔር ለእስራኤል የሰጣቸው በዓላቶች አሉ ወይም በእነሱ ቋንቋ ሞይዲም ማለት፣ ሞይዲም ማለት appointed time ማለት ነው። ሞይዲም፣ እነዚህ ሞይዲምስ ወይም appointed times የእግዚአብሔር አጀንዳ ናቸው ወይም የእግዚአብሔር አጀንዳ መገለጫዎች ናቸው። በብሉይ ኪዳን እንደ ጥላ የነበሩ፣ ጥላ ብቻ ሳይሆኑ ግን በየጊዜው እግዚአብሔር ለሚፈጽመው ነገር ምልክት የሆኑ ነገሮች ናቸው። ስለዚህ ሁለቱን እናያለን። አንደኛ በዚህ ምድር ላይ ከተነገረው ትንቢት አንጻር እየተከናወነ ያለውን ነገር እናያለን። አሁን ያለንበት ዘመን ምንድን ነው የሚለውን ለመረዳት። ሁለተኛ ደግሞ ሞይዲሞችን ወይም appointed time ኦችን እንመለከታለን። እነዚህ appointed time ስንል ለምሳሌ ፔሳህ አለ፣ ማለት ፋሲካ አለ። በዕብራይስጥ ፔሳህ የሚባለው ፋሲካ፣ እንደምታውቁት ፋሲካን በዓል ሲያከብሩ ኖረዋል። ኢየሱስ መጥቶ ተላልፎ የተሰጠው በፋሲካ በዓል ነው። የፋሲካን ራት አብሮ በላ፣ ከዛ ተላልፎ ተሰጠ። ልክ እንደ ፋሲካ ወይም ደግሞ እንደ ፔሳህ በግ ማለት ነው፣ የሚታረድ በግ ሆኖ መስዋዕት ሆኖ ተሰጠ። ስለዚህ ያ ፋሲካ በዓል የዛ ትንቢታዊ መገለጫ ነበር ማለት ነው። ከዛ ደግሞ የሚያከብሩት እንደምታስታውሱት የቂጣ በዓል የሚባል አለ። ማዛህ የሚባል፣ ማጻህ የሚባል የቂጣ በዓል ደግሞ እንደዚሁ ከፋሲካ በዓል በኋላ የሚከበር ነው። ጌታ ኢየሱስ ክርስቶስ እንደዚሁ በምድር ወይም ተቀብሮ ወደ ሲኦልም ወርዶ 3 ቀን 3 ሌሊት የቆየበት ነው። እነሱ ከፋሲካ በዓል በኋላ ለ2 ቀን የሚያከብሩት በዓል ማለት ነው። ስለዚህ ያ ቂጣ በዓል እርሾ የሌለበት አዲስ ቂጣ ነው። ጳውሎስ ሲናገር እርሾ የሌለበትን ወይም አዲሱን ቂጣ ፋሲካ እናድርግ ይላል እና ኢየሱስ ክርስቶስ ንጹሕ የሆነ የእግዚአብሔር በግ ወይም መስዋዕት እንደሆነ የሚያሳይ ነው። ሌላው እንደምታስታውሱት የበኩራት በዓል አለ ወይም በዕብራይስጥ ዮም ሀብኪሩም የሚባል፣ ሀብኪሩም የሚባል first fruits የሚባል አለ። የኢየሱስ ክርስቶስን ትንሣኤና የእኛን ደግሞ በትንሣኤው ዳግመኛ መወለድ የሚያመለክት ነው። ሌላም አለው። ጌታ ኢየሱስ ክርስቶስ ከሙታን በኩር ሆኖ እንደተነሳ መጽሐፍ ቅዱስ ይነግረናል። እነሱም ደግሞ ይህን እንዲያከብሩ በዓል ሰጥቷቸዋል። እነዚህ ሞይዲምስ ወይም appointed time እነዚህን በምድር ላይ እግዚአብሔር የሚፈጽማቸውን ዋና ዋና ነገሮች አመላካች ናቸው። እንደምታስታውሱት ደግሞ ሌላ በዓል አለ። ሁላችሁም ታስታውሳላችሁ። ለምሳሌ በእነሱ ሻቦት የሚሉት ወይም ጴንጤቆስጤ የሚባለው፣ ጴንጤቆስጤ ማለት 50ኛ ማለት ነው። ማለትም ከቂጣ በዓል በኋላ፣ ከፋሲካ በዓል በኋላ 50 ቀን ይቆጥራሉ። 50 ቀን ይቆጥራሉ። ቀኑን እያንዳንዱን ይቆጥራሉ። እያንዳንዱን ቀን ቆጥረው እነሱ የሚቆጥሩት ከግብፅ ምድር በዛ በፋሲካው በግ መስዋዕት የወጡበት፣ ወደ ምድረ በዳ የሄዱበት እንደዚህ ብለው ነው። ሌሎቹ ደግሞ አሁን እንደ tradition በሲና ተራራ ላይ ሙሴ ሕጉን የተቀበለበት ብለው ይቆጥራሉ። ከዛ ወጥተው ሕጉን እስከተቀበለበት ማለት ነው። ከግብፅ ምድር ወጥተው በሲና ተራራ ሕጉ ወደ እነሱ እስከመጣበት፣ እስከወረደበት፣ ሕጉ እስከወረደበት ጊዜ ያለው ቀን ስንት ሳምንት ነው? 7 ሳምንት ነው። 7 ጊዜ 7 ማለት ነው። በ50ኛው ቀን በዓል ያደርጋሉ። የትም ሀገር የተበተነ እስራኤላዊ ሁሉ ተሰብስቦ የሚያከብራቸው። በነገራችን ላይ ሶስት ትልልቅ በዓላቶች አሉ። Pilgrimage የሚደረግባቸው ወይም መንፈሳዊ ጉዞ የሚደረግባቸው፣ ከየትም ሀገር ያለ ሁሉ ሰው የሚሰበሰብበት ማለት ነው። ወደ ይሁዲነት የገባ ይሁዲ የሚሰበሰብበት ማለት ነው። እና ይሄ ጴንጤቆስጤ የሚባለውን ታስታውሳላችሁ። በሐዋርያት ሥራ ምዕራፍ 2 ላይ በአንድ ልብ ሆነው 120 ቤተሰቦች ተሰብስበው እያሉ፣ እነዛ አይሁዶች ናቸው። ያን በዓል ያውቃሉ። ሌሎቹ እያከበሩ ነው፣ እነዚህ ደግሞ እየጸለዩ ነው። መንፈስ ቅዱስ ድንገት ያን በዓል እያከበሩ እያለ በእነሱ ላይ ወረደ። እንዴት ደስ ይላል! ያንኑ ጴንጤቆስጤ ቀንን እያከበሩ እያለ ሕዝብ ሁሉ ጋር ነው የነበሩት። ምክንያቱም ሁሉም ሕዝብ ያደምጣቸው ነበረ። እነዚህ ሁሉ እኛ ከተለያየ ሀገር የመጣን ሰዎችን ቋንቋ አይደል እንደሚናገሩት ብለው ይናገሩ የነበሩት አንድ ላይ ስለነበሩ ነው። ስለዚህ ያን የጴንጤቆስጤ ቀን ወይም ደግሞ ሻቦስ ቀን እያከበሩ እያለ የመጣ ነው እና ይሄም የሚያመለክተው እሱን ነው ማለት ነው። ሌላ የዳስ በዓል አለ። የዳስ በዓል አለ። ሌላ ሰንበታቶች አሉ። እነሱም በሚቀጥለው ጊዜ እንመለከታቸዋለን። እንዴት ከኛ አሁን ከዚህ ከመጨረሻው ዘመን ጋር ምን ያመላክተናል የሚለውን ለማየት እንሞክራለን ማለት ነው። ጌታ ስሙ የተባረከ ይሁን። በሚቀጥለው እሱን እናያለን። እስከዛ ድረስ እግዚአብሔር ከእናንተ ጋር ይሁን። በተከታታይ ይህን ትምህርት የመጨረሻውን ዘመን ትምህርት እናያለን። የምናይበት ዓላማ ራሳችን ለመጨረሻው ዘመን እንድናዘጋጅ ነው። እግዚአብሔር ዘመናችሁን ይባርክ። አብረን እንጸልይ። አባታችን እግዚአብሔር ሆይ እናመሰግንሃለን። ስለዚህ ቀን ስምህ የተባረከ ይሁን። ዛሬ ጌታ ሆይ እንደ መግቢያ የተነጋገርነውን ነገር በቅዱሳን ልብ ውስጥ ሁሉ እንድታስቀምጠው፣ ዓይኖቻቸውን እንድትከፍት፣ ለዚህ ጥናት ራሳቸውን እንዲያዘጋጁ በጌታ በኢየሱስ ስም እጠይቅሃለሁ። ክብር ሁሉ ለስምህ ይሁን። በጌታ በኢየሱስ ስም አሜን፣ አሜን።